الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين، وبعد. يقول الله سبحانه وتعالى في كتابه العزيز: وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. ويقول النبي صلى الله عليه وسلم: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. إن شاء الله سبحانه وتعالى በዛሬው ደርሳችን የምናየው ስለ በድር ጦርነት ይሆናል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ጦርነቶችን አድርገዋል። በዛሬው ደርሳችን የምናየው ስለ በድር ይሆናል ማለት ነው። ሁላችንም ሊላሂ ተዓላ ብለን በኢኽላስ አጓጊ የሆነውን ይህንን ታሪክ እንስማ። أطاع المسلمون أمر الله وهاجروا من مكة المكرمة إلى المدينة المنورة. ሙስሊሞች የአላሁ ስብሓነሁ ወተዓላን ትእዛዝ እንደዛውም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ በመስማት ከመካ ወደ መዲና ጉዞን አደረጉ። بعد أن اشتد الأذى والتعذيب عليهم። ይህንን ጉዞ ያደረጉት ደግሞ በጣም መጎዳቱና እንደዛውም ቅጣቱ ስለበዛባቸው ነው ማለት ነው። በቁረይሽ ካፊሮች ቅጣቱ ስለበዛባቸው ነው ማለት ነው። ወተረኩ ሙምተለካቲሂም ወአምዋሊሂም፣ ያላቸውን ገንዘባቸውንም ሆነ ያላቸውን ሀብት በመተው የአላሁ ስብሓነሁ ወተዓላን የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ትእዛዝ በመስማት ገንዘባቸውን ሁሉ በመተው ከመካ ወደ መዲና ጉዞ አደረጉ። حيث إن النبي الصادق صلى الله عليه وسلم وعدهم أن الله تعالى سيعوض عنهم ويخلف عليهم. ጉዞን በሚያደርጉበት ጊዜ ግን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው ቃል ገብተውላቸው ነበር? አላሁ ስብሓነሁ ወተዓላ በሚጠፋባችሁ ነገር ላይ፣ በምታጡት ነገር ላይ አላህ ያን የመሰለ ከዛም የበለጠን ነገር አላህ ይሰጣችኋል ብለው ቃል ገብተውላቸው ነበር ማለት ነው። وما كان من كفار قريش اللئام إلا أن استولوا على هذه الأموال. ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ካዘዟቸው በኋላ መካን ትተው ወደ መዲና እነዛ ሙስሊሞች ሂጅራ በሚያደርጉበት ጊዜ፣ ጉዞን በሚያደርጉበት ጊዜ እነዚህ ሰገብጋባ የሆኑ የቁረይሽ ካፊሮች ምንድነው ያደረጉት? استولوا على هذه الأموال፣ ሙስሊሞች ትተውት የወጡትን ገንዘብ استولوا عليه እነሱ ተቆጣጠሩት ማለት ነው። وذهبوا إلى الشام ليتاجروا بها፣ ወደ ሻምም ይህንን ንብረት በመያዝ ወደ ሻም ይዘውት ወጡ። ምን ለማድረግ? ለመሸጥ፣ እንደዛውም በዛ ለመነገድ ማለት ነው በሙስሊሞች ገንዘብ። ثم عادوا إلى مكة في قافلة محملة بالكثير من الأموال والأحمال والجمال. ከዛም እነዚህ ካፊሮች ከሸጡት በኋላ ሻም ሂደው የሙስሊሞችን ንብረት ከሸጡ በኋላ ገንዘቡን በመያዝ ከሻም ወደ መካ መመለስን ጉዞን ጀመሩ አሉ። ያ ብዙ ገንዘብን የያዘ ነበር። ማለትም ከሸጡት በኋላ ገንዘብን ይዞ በግመል ነበር ጭነው ይዘውት እየመጡት የነበረው ማለት ነው። وصلت أخبار هذه القافلة إلى النبي صلى الله عليه وسلم. ይህ ተጭኖ የሚመጣው ዕቃ እንዳለ ከሻም የሙስሊሞች ገንዘብ ተሽጦ የሙስሊሞች ንብረት ተሽጦ ከሻም ወደ መካ እየሄደ እንደሆነ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይደርሳቸዋል። ነቢዩ ሙሐመድ በዛን ሰዓት የነበሩት መዲና ላይ ነበር ማለት ነው። እቺ መዲና ደግሞ التي كانت قد امتلأت خيرا بالنبي وصحابته الأبرار። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ባደረጉ በሁለተኛው አመት ነበር ማለት ነው። ይህንን ሁለት አመት ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ሰሐባዎቻቸው መዲናን በኸይር ሞልተዋት ነበር ማለት ነው። የምታበራ ሁና ነበር በነቢዩ ሙሐመድም በሰሓባዎቻቸውም ማለት ነው። ሚነል ሙሃጅሪን ወልአንሳር ከመካ የሄዱትም ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር፣ እንደዛውም አንሳሮች እዛው የመዲና ሰዎች ሰሓባዎች የነቢዩ ሙሐመድ በእነሱ አብርታ ነበር አሉ። الذين اشتد ساعدهم وزادت قوتهم وتعبأت نفوسهم لمجاهدة عدوهم። እነዚህ ሰሓባዎች ደግሞ መዲናን ካበሯት በኋላ መዲናን ካሳመሯት በኋላ ነፍሳቸው ተነሳስታ ነበር ማለት ነው። ለምን? ለጂሃድ። እንዴት ገንዘባቸው የወንድሞቻችን ይወሰዳል የመዲና ሰዎች፣ እንደዛውም እነዛ የመካ ሰዎች ደግሞ ገንዘባችን እንዴት ይወሰዳል፣ እንደዛውም የአላሁ ሱብሓነሁ ወተዓላን ዲን ነስር ለማድረግ ልባቸው ተነሳስቶ ነበር ማለት ነው። وكان ذلك في 17 من رمضان في السنة الثانية للهجرة። ይህ ደግሞ በረመዳን በ17ኛው ቀን ነበር አሉ። ይህ የጦርነቱ ቀን በረመዳን በ17ኛው ቀን ነበር አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ባደረጉ በሁለተኛው ዓመት فخرج النبي صلى الله عليه وسلم على رأس جيش من الصحابة الأبطال። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሳቸው እንደ መሪነት በመሆን ደፋር በሆኑና ጀግና በሆኑ ሰሓባዎች በመከበብ ወደ ጦርነቱ ወጡ አሉ። المقبلين على الجهاد بقلوب قوية واثقة። እነዚህ ሰሓባዎች ደግሞ ከነቢዩ ሙሐመድ ጋር የወጡት በደፋርና በጠነከረ ልብ ነበር ከነቢዩ ጋር የወጡት ማለት ነው። ሙተወኪሊን ዐላ አላህ ተዓላ፣ በአላሁ ስብሓነሁ ወተዓላ ተወክለው ነበር የወጡት ማለት ነው። ወካነ ዐደዱሁም 313 ረጁላ። እነዚህ ደግሞ ወታደሮች ከነቢዩ ሙሐመድ ጋር የነበሩት 313 ብቻ ነበሩ ማለት ነው። ወልአዕላሙ ሐውለሁም ቱረፍሪፉ ወተዕሉ። ከነቢዩ ሙሐመድ ጋር ሰለላሁ ዐለይሂ ወሰለም ከሳቸው ጋር በመሆን ሰሓባዎች ባንዲራን በመያዝ እየተውለበለበ ነበር ባንዲራው ማለት ነው። የወጡት ነብዩ አዘዋቸው 313 ሆነው ነበር ማለት ነው። ሁላችንም እንመልከት። ካፊሮች ስንት ነበሩ? ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ስንት ሰው ነበሩ የሚለውን መጨረሻ ደግሞ የታሪኩ መጨረሻ ምን እንደሆነ እንመልከት። አሸናፊው ማን ነው የሚለውን እናያለን ማለት ነው። لكن خبر خروج المسلمين للقتال بلغ القافلة التي كان على رأسها أبو سفيان بن حرب። ነገር ግን ነቢዩ ሙሐመድ ሰሓባዎቻቸውን ይዘው መውጣታቸውን ማን ሰማ? አቡ ሱፊያን ብኑ ሐርብን። አቡ ሱፊያን ከመስለሙ በፊት ካፊር እያለ እሱ ሰማ። እሱ ደግሞ በዛን ሰዓት የቁረይሽ መሪዎች ምን አድርገው ልከውት ነበር? ይህንን የሙስሊሞችን ገንዘብ ወስዶ ከመካ ወደ ሻም እንዲሸጠው አዘውት ነበር። ሲመለስ ነቢዩ ሙሐመድ ከሰሓባዎቻቸው ጋር ከባልደረቦቻቸው ጋር ይህንን ሊወስዱበት እየመጡ እንደሆነ ይሰማል ማለት ነው። ይህ አቡ ሱፊያን ብሎ ማለት ወሁወ አሐዱ ሩኡስ الكفر ذلك الوقت። ይህ አቡ ሱፊያን ብሎ ማለት ደግሞ በዛን ሰዓት የካፊሮች ከመሪያቸው መካከል አንዱ ነበር ማለት ነው። ولم يكن معه حراسة كافية لتمنع عنه النبي صلى الله عليه وسلم وصحابته። ይህ አቡ ሱፊያን በሚያይበት ጊዜ ከሱ ጋር ያሉ ወታደሮች በጭራሽ ነቢዩንም ሆነ ባልደረቦቻቸውን የሚከለክሉለት አልነበሩም ማለት ነው፣ ትንሾች ስለነበሩ። فبعث برجل اسمه ضمضم إلى مكة يستنجد بأهلها። ከዛም አቡ ሱፊያን ብኑ ሐርብ ምን አደረገ? ضምضም የሚባልን አንድን ካፊር ምን አለው? ሂድና ወደ መካ የቁረይሽ ካፊሮችን ጥራቸው፣ ገንዘባችሁ ሊወሰድላችሁ ነው ብለህ ጥራቸው፣ እርዳታን ጠይቅ በማለት ضምضምን ይልከዋል ማለት ነው። ووصل ضمضم إلى مكة صارخا مولولا طالبا النجدة። ይህ ضምضም የተባለ ሰው ወደ መካ ደረሰ እየጮኸ እርዳታን እርዱን በማለት እየጮኸ መካ ደረሰ። فأسرع كفار قريش بتجميع قواهم وجنودهم። እነዚህ የቁረይሽ ካፊሮች ያላቸውን ጦር በማዘጋጀት ተዘጋጁ አሉ። ومضوا إلى محاربة النبي صلى الله عليه وسلم። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመዋጋት ጉዟቸውን ቀጠሉ። في هذه الأثناء غير أبو سفيان مسيرة القافلة بين الشام ومكة።
በዚህን ሁኔታ ዶምዶምን ከላከው በኋላና ቁረይሾች ከወጡ በኋላ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ከባልደረቦቻቸው ጋር በመሆን ወደሱ ጉዞን በሚያደርጉበት ጊዜ አቡ ሱፊያን ከሻም ወደ መካ የሚወስደውን መንገድ በመቀየር በባህሩ በኩል ጉዞውን ቀጠለ ወደ መካ ማለት ነው። ወለም يعلم المسلمون أن كفار قريش خرجوا لمساعدة القافلة። ሙስሊሞች ደግሞ የቁረይሽ ካፊሮች አቡ ሱፊያንን ሊረዱት እንደመጡ አላወቁም ነበር ማለት ነው። حتى وصلوا إلى ما قبل بدر وهي اسم الناحية። በድር ከመድረሳቸው ከትንሽ በፊት ወርደው وأرسلوا ثلاثة أشخاص للاستكشاف። ነቢዩ ሙሐመድ ሶስትን ሰዎች ላኩ ለማጣራት ምን አለ ለማለት ወደፊት ላኳቸው እነዛን ሰዎች ማለት ነው። فعادوا وقد قبضوا على غلامين خرجا لجلب الماء للمعسكر كفار قريش። ከዛም እነዚህ ነቢዩ ሙሐመድ የላኳቸው ሶስት ሰዎች ሁለትን ሰዎች ይዘው መጡ ማለት ነው። እነዛ ሁለት ሰዎች ምን ለማድረግ የወጡ ነበሩ ማለት ነው? ለቁረይሽ ካፊሮች ውሃን ለማምጣት የወጡ ነበሩ ማለት ነው። فعلم عندها النبي عليه الصلاة والسلام وصحابته بخروج قريش لمقاتلتهم وأن عددهم قريب 1000 مقاتل። الله أكبر። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ሁለት ሰዎች በሚጠይቋቸው ጊዜ ምን አወቁ? ይህንን ከአቡ ሱፊያን ጋር የነበረውን ገንዘብ ለመጠበቅ ከቁረይሽ ሰዎች እንደመጡና ቁጥራቸውም 1000 እንደሚሆን እነዚህ ሁለት ሰዎች ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነገሯቸው ማለት ነው። ከነቢዩ ጋር ግን የነበሩት 313 ነበሩ፣ ካፊሮች 1000 ነበሩ። ምን እንደተከሰተ ወደፊት የምናይ ይሆናል ማለት ነው። استشار النبي الأعظم صحابته። ነቢዩ ሙሐመድ እንዲሁ እንጋደላቸው በማለት አይደለም የወሰኑት ማለት ነው። استشار صحابته፣ ነቢዩ ሙሐመድ ሶሐባዎቻቸውን አማከሯቸው ማለት ነው። እንዴት እናደርግ? 1000 ናቸው፣ እኛ ደግሞ በቁጥር ከነሱ እናንሳለን፣ ምን እናድርግ በማለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጠየቋቸው። فقام كبارهم وتكلموا وأحسنوا وأجادوا። ከነሱ መካከል ከሰሐባዎች አንዳንድ ሰዎች እየተነሱ ተናገሩ። ጥሩ ንግግርም ተናገሩ፣ ድፍረትን የሚሰጥንም ንግግር ተናገሩ። وقال المهاجرون خيرا والأنصار خيرا። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከመካ ወደ መዲና ጉዞ ያደረጉትም ተናገሩ። እንደዛውም መዲና ላይም በነቢዩ ያመኑባቸውም ተናገሩ። ወካነ ሚንሁም ሰይዱና ሰዕድ ብኑ ሙዓዝ፣ ከነሱ መካከል ማን ነበር? ሰዕድ ብኑ ሙዓዝ ነበር ማለት ነው። الذي أخبر النبي أن الأنصار لن يخذلوه أبدا። ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው ሰዕድ ብኑ ሙዓዝ? ያ ረሱላላህ፣ አንቱ የአላህ መልእክተኛ ሆይ አላቸው፣ እነዚህ አንሳሮች እኮ የመዲና ሰዎች እኮ ለን የኽዙሉሁ አበዳ፣ በጭራሽ አያሳፍሯችሁም በጭራሽ አላቸው። ወለው አመረሁም ቢኸውድ البحر ለኻዱሁ መዐህ። ሰዕድ ብኑ ሙዓዝ ምን አለ? ብታዟቸው እንኳ ባህሩን በእግራችሁ ግቡበት፣ ያለ ሰፊና በእግራችሁ ግቡበት፣ ያለ ጀልባ በእግራችሁ ግቡበት ብትሏቸው እንኳ ይገባሉ በማለት ምን አለ? ወኸተመ ቢቀውሊሂ፣ በስተመጨረሻ ንግግሩ ምን ብሎ ዘጋ? ፈሲር ቢና ዐላ በረከቲላህ፣ ፈሲር ቢና ዐላ በረከቲላህ፣ መንገዳችንን እንቀጥል አላህ ይባርክልናል አላቸው። ፈሳረ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ጉዟቸውን ቀጠሉ። ቢጀይሽሂ ወሁወ የቁል፣ ነቢዩ ሙሐመድ እያሉ ወታደሮቻቸውን በመምራት ባልደረቦቻቸውን ሰሐባዎቻቸውን በመምራት ጉዟቸውን ቀጠሉ። ምን እያሉ ነበር ነብዩ? አብሽሩ ፈኢነ አላህ ቀድ ወዐደኒ ኢሕዳ ጣኢፈተይን፣ አብሽሩ አላሁ ስብሓነሁ ወተዓላ ከሁለት አንዱ ቃል ገብቶልኛል አሏቸው። አይ ኢማ አን ነርበሐ አልገናኢመ አለቲ ፊል ቃፊላ፣ ከቃፊላው ያለውን አቡ ሱፊያን የያዘውን ገንዘብ ወይ እሱን አገኛለሁ አሉ። ወኢማ አን ነህዚመ አልጀይሽ አለዚ ኸረጀ ሊሒማየቲሃ፣ ወይንም ከመካ የመጡትን እነዛን 1000 ወታደሮች ገለን እኛ እንደምናሸንፍ ከሁለት አንዱ አላሁ ስብሓነሁ ወተዓላ ቃል ገብቶልኛል አሉ ነቢዩ ሙሐመድ። ወነዘሉ ቁርበ በድሪን ዛት ልሚያህ ልከሲር፣ ነቢዩ እንዲህ እያሏቸው እያደፋፈሯቸው ምን ላይ ደረሱ? ውሃ ካለበት ከበድር ጎን ደረሱ ማለት ነው። وكان كفار قريش قد بلغهم أن القافلة التي خرجوا لحمايتها قد نجت ووصلت إلى مكة። ነገር ግን እነዛ ቁረይሾች ይህንን ቃፊላ፣ ይህንን አቡ ሱፊያን ይዞት ወይንም አብረውት የነበሩት ሰዎች ይዘውት የነበሩትን ገንዘብ በሰላም ከሻም ወደ መካ እንደገባ ሰሙ። ለምን? አቡ ሱፊያን ትክክለኛውን መንገድ በመተው ወደ ባህሩ በኩል ሂዶ ወደ መካ በሰላም እንደገባ ሰሙ ማለት ነው። እነዛ ቁረይሾች ይህንን ሰሙ። ወመዓ ዛሊክ ይህንን ከመስማታቸው ጋር ረፈዱ العودة፣ አንመለስም በጭራሽ አሉ። ወአሰሩ ዐላ ሙቃተለቲ ነቢይ፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለመጋደል፣ እሳቸውን ለመግደልም ሆነ እንደዛውም ሰሐባዎቻቸውን ለመግደል ተነሳሱ፣ አንመለስም አሉ ማለት ነው። ወበዐሰ አላሁ ተዓላ አልመጠረ الخفيف فصار التراب تحت أقدام النبي صلى الله عليه وسلم وصحابته جامدا يسهل المسير عليه. الله سبحانه وتعالى من አደረገ? ረጋ ያለ ዝናብን እንዲወርድ አደረገ ማለት ነው። ያ ዝናብ ምን አደረገላቸው? ከነቢዩና ከሰሐባዎቻቸው እግር ላይ ያለውን አፈር እንዲጠነክርና ለመራመድ እንዲያመች አደረገላቸው። ወአማ الكفار فقد صار الرمل من تحتهم وحلا مزعجا تغص فيه أقدامهم وأقدام بعيرهم مما عاقهم وأخرهم. الله سبحانه وتعالى ያን ዝናብ ግን ለካፊሮች ምን አደረገባቸው? እግራቸውን የሚያሰጥም ጭቃ አደረገባቸው፣ ወይንም የሚጋልቡትን ፈረስ የሚያሰጥምባቸው ጭቃ አደረገባቸው ማለት ነው። ያ ነገር ደግሞ እንዲዘገዩ አደረጋቸው። وأحاط المسلمون بتلال مطلة على بركة ماء كبيرة في بدر. በድር ላይ ውሃ አለ። ከዛ ውሃ ጎን ትንሽዬ ተራራ አለች። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዛች ተራራ በኩል ሰሐባዎችን ተደብቀው እንዲቆዩ አደረጓቸው ማለት ነው። ወጃአሃ الكفار ليشربوا منها፣ ከዛ ውሃ ከተራራው ጎን ካለው ውሃ ካፊሮች ለመጠጣት መጡ ማለት ነው። ካፊሮች ለመጠጣት በሚመጡበት ጊዜ فصار المسلمون يصطادونهم الواحد تلو الآخر፣ አንዱን ባንድ አንደኛውን ባንድ አንደኛውን ባንድ እያደረጉ አንድ ባንድ እነዛ ሊጠጡ የመጡትን በተራራው በኩል የተደበቁት ሰሐባዎች በቀስት ነደፏቸው ማለት ነው። ወተቃበለ الجيشان፣ እንደዛ በሚሆንበት ጊዜ እነዛ ካፊሮች ውሃውን መጠጣቱን ትተው የሙስሊሞች ወታደሮችና የካፊሮች ወታደሮች ፊት ለፊት ተገናኙ ማለት ነው። جيش المسلمين وفيه الصحابة الأفاضل الشجعان الذين يريدون إعلاء كلمة لا إله إلا الله محمد رسول الله። የሙስሊሞች ወታደሮች ሰሐባዎች አሉበት። እነዛ ሰሐባዎች ምን ነበሩ ማለት ነው? ላኢላሃ ኢላላህ ሙሐመዱን ረሱሉላህ ይህንን ቃል ከፍ ለማድረግ ልባቸውን ሞልተው የመጡ ነበሩ ማለት ነው። ደፋሮች ነበሩ። وجيش الكفار الذين أشركوا بالله ويريدون قتل نبيه المصطفى صلى الله عليه وسلم። እነዚህ ካፊሮች ግን ነቢዩ ሙሐመድን ለመግደልና እንደዛውም እሳቸው የሚጣሩበትን እምነት እስልምናን እምነት ለማጥፋት የተነሳሱ ነበሩ። እነዚህ ሁለት ወታደሮች ተገናኙ፣ ሙስሊሞችና ካፊሮች ማለት ነው። وكانت خطة المسلمين على ما أشار عليهم رسول الله صلى الله عليه وسلم። ሙስሊሞች ግን ሲሄዱበት የነበረው ስትራቴጂያቸው ምን ነበር? ነቢዩ ሙሐመድ ባስቀመጡት ነበር ማለት ነው። ألا يبدأ القتال حتى يحيط بهم الكفار፣ በጭራሽ መጋደልን እንዳይጀምሩ ምን እስኪሆን ድረስ አሉ? ካፊሮች ሙስሊሞችን እስኪከቧቸው ድረስ። عندها በዛን ሁኔታ يظهر الرماة المختبئون على التلال المحيطة بمكان المعركة ويرمون ظهور الكفار برماحهم። ነቢዩ ይህንን ያደረጉበት ለምንድን ነበር አሉ? ካፊሮች በሚከቧቸው ጊዜ በተራራው በኩል የተደበቁት ቀስተኞች እነዛን ጀርባቸውን እንዲነድፏቸው ነበር ማለት ነው። በፊታቸው ያሉት ሰሐባዎች ደግሞ በሰይፍ የሚዋጉት ከፊታቸው ያሉትን እንዲጨርሱና እንዲገሉ ነበር። ነብዩ ያስቀመጡት መንገድ ወይንም ስትራቴጂያቸው ይህ ነበር ማለት ነው። ወሀከዛ ካን፣ ነብዩ እንዳዘዙት ሰሐባዎች አደረጉ። ይህም ነው የተከሰተው አሉ። ወቅተተለ الناس قتالا شديدا፣ ከዛም ሰዎች መገዳደል ጀመሩ፣ በጣም ብርቱ የሆነ መገዳደልን። ወተዳረበት السيوف ولمعت الرماح وتطاير الغبار وعليت التكبيرة الصادحة وكان المدد الكبير። ሰይፍና ሰይፍ ይጋጭ ነበር፣ ቀስቶች ይወራወሩ ነበር፣ ከካፊሮች ይወረወራል፣ ከሙስሊሞች ይወረወር ነበር። ተክቢራው በዝቶ ነበር። በየቦታው አላሁ አክበር፣ በየቦታው አላሁ አክበር ይሉ ነበር ማለት ነው። በዛም አላሁ አክበር ይላሉ ሰሐባዎች። ጋሊቡ አብዛኛዎች ምን ይሉ ነበር? ተክቢራን ይሉ ነበር ማለት ነው። ሱብሃንአላህ።
ወካነ አልመደዱ ልከቢር አላሁ አክበር እያሉ ስለነበር አላሁ ስብሓነሁ ወተዓላ ረዳቸው። ፈቀድ አመደ አላህ ተዓላ አልጀይሽ ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወታደሮች አላሁ ስብሓነሁ ወተዓላ ረዳቸው። ሱብሓነላህ በምን እንደረዳቸው ተመልከቱ። ቢሚአትን ወአላፊን ሚነል መላኢከቲል ኪራም በመቶ ሺህ የሚቆጠሩ መላኢኮችን አላሁ ስብሓነሁ ወተዓላ ለሙስሊሞች ላከላቸው ማለት ነው። አተው ዐላ ኹዩሊሂም በፈረሳቸው እየጋለቡ ነበር የመጡት ማለት ነው። ዩሓሪቡነ ወዩቃትሉን ይጋደሉና ይዋጉ ነበር እነዚህ መላኢካዎች። የተቀደሙሁም ሰይዱና ጅብሪሉ ዐለይሂ ሰላም ዐላ ፈረሲሂ ሐይዙም ሰይዱና ጅብሪል እንደመሪያቸው ሆኖ ነበር። በእነዚህ በመቶ ሺህ የሚቆጠሩ መላኢኮችን ሰይዱና ጅብሪል ዐለይሂ ሰላም እንደመሪያቸው ሆኖ ነበር የመጣው። ሐይዙም በሚባል ፈረሱ ሰይዱና ጅብሪል ዐለይሂ ሰላም በመቶ ሺህ የሚቆጠሩ መላኢኮችን አላሁ ስብሓነሁ ወተዓላ ላከላቸው። ለምን? ያ ገንዘብ አቡ ሱፊያን ጋር የነበረው ወደ መካ ከገባ በሰላም አላሁ ስብሓነሁ ወተዓላ ደግሞ ለነብዩ ምን ቃል ገብቶላቸው ነበር? ኢሕዳ ጣኢፈተይን ከሁለት አንዱ ቃል ገብቶላቸው ነበር። ወይንም ቃፊላውን ከአቡ ሱፊያን ጋር የነበረውን ገንዘብ ወይንም ደግሞ እነዛን ወታደሮች እንደሚጨርሷቸውና እንደሚያሸንፏቸው አላሁ ስብሓነሁ ወተዓላ ቃል ገብቶላቸው ስለነበር በመቶ ሺህ የሚቆጠሩ መላኢኮችን ላከላቸው። መምጣታቸው ብቻ አይደለም፣ ምን ያደርጉ ነበር? ተመልከቱ። وكان المقاتل المسلم يشير بسيفه إلى المشرك فيقع رأسه عن جسده قبل أن يصل إليه السيف. الله أكبر. ምን ነበር ይህ ሙስሊም ወደ አንድ ካፊር ሰይፉን በሚያስጠጋበት ጊዜ ከመንካቱ በፊት አንገቱ ይበር ነበር ማለት ነው። አንገቱ ይበር ነበር። ሙስሊሙ ብቻ ሰይፉን ወደ አንገቱ ወደ ካፊሩ አንገት ነበር የሚያስጠጋው ማለት ነው። ገና ሳይነካው አንገቱ ይበር ነበር ማለት ነው። አላሁ አክበር። وكان هذا من عمل الملائكة عليهم السلام። ይህ ደግሞ የነማን ስራ ነበር? የመላእክቶች ስራ ነበር ማለት ነው። ቢአምሪላህ በአላህ Subhanahu Wa Ta'ala ትእዛዝ ነው። ሶሐባዎች እነሱ ሰይፋቸውን በሚያቀርቡበት ጊዜ አንገታቸው ይበር ነበር ማለት ነው። ሱብሃንአላህ። كان بين قتل المشركين رأس الكفر أبو جهل لعنه الله። የካፊሮች መሪ አቡ ጀህል ነበር። ከተገደሉት ሰዎች መካከል የዛን ቀን ከተገደሉት ሰዎች መካከል ማን ነበር? አቡ ጀህል ነበር ማለት ነው። وأمية بن خلف وهو الذي كان يعذب سيدنا بلال الحبشي رضي الله عنه ሲያሰቃያቸው የነበረው ኡመየቱ ብኑ ኸለፍን እሱም የዛን ቀን ነበር የተገደለው ማለት ነው። وعندما أرادوا طرحه في بئر القليب كان قد تقطع فوضعوا عليه من التراب والحجارة ما طمره። ተቆራርጦ ነበር ጉድጓድ ውስጥ ሊወረውሩት ብሎ ተቆራርጦ ስለነበር ባፈርና በድንጋይ ነበር አንስተው እዛ ጉድጓድ ውስጥ የወረወሩት ማለት ነው። ሰይዱና ቢላል አልሐበሺን ሲያሰቃያቸው የነበረው ይህ ኡመየ ብኑ ኸለፍ የዛኑ ቀን ነበር እሱም የተገደለው ማለት ነው። وعاد النبي صلى الله عليه وسلم وصحابته الأجلاء منتصرين معززين። ነቢዩ ሙሐመድ የዛን ቀን ሰሓባዎቻቸው ምን አድርገው ተመለሱ? አሸንፈው ተመለሱ ማለት ነው። በ313 ሰው አንድ ሺዎችን ሰዎች አሸንፈው መጡ ማለት ነው። አላሁ Subhanahu Wa Ta'ala በሰጣቸው መደድ፣ አላሁ Subhanahu Wa Ta'ala በረዳቸው እርዳታ በ313 ብቻ 1000 ካፊሮችን ጨርሰው ተመለሱ። ወለሁም في غزوة بدر الكبرى عبرة أن الفئة القليلة قد تغلب الفئة الكثير። የበድር ጊዜ ለሙስሊሞች ምን አደረገላቸው? ሌሎች ሀገሮችም እንዲፈሯቸው አደረገ ማለት ነው። ይህ ትንሽ ቁጥር ያላቸው ሰዎች ብዙ ቁጥር ያላቸውን ሰዎች ስለገደሉና ስለጨረሱ ቢኢዝኒላህ በአላሁ Subhanahu Wa Ta'ala ፍቃድ ስለጨረሱ ማለት ነው። وشهد رمضان نصرا كبيرا للمسلمين سجله التاريخ بأسطور من النور። ረመዳን ደግሞ ምን ተመዘገበበት? ረመዳን በዚህ ቀን ምን ተመዘገበበት? ሙስሊሞች ነስር ያደረጉበት፣ ሙስሊሞች ያሸነፉበት ቀን፣ ሙስሊሞች በትንሽ ቁጥር ብዙ ካፊሮችን ገለው ያሸነፉበት ቀን ተመዘገበበት ማለት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ቀን ቃል ገብተው ቃላቸው ፈርሶ አያውቅም ማለት ነው። አንድም ቀን ለሰሃባዎች አላህ እኮ እንዲህ ብሎ ቃል ገብቶልኛል ካሉ ያ ቃላቸው ሁሌም ይደርስ ነበር ማለት ነው። ይህ 17ኛው በረመዳን ቀን የተከሰተ ነው ማለት ነው። ኢንሻአላሁ Subhanahu Wa Ta'ala በሌሎች ደርሶቻችን ሌሎች ጦርነቶችን የምናይ ይሆናል። አላሁ ይባሪኩ ቢኩም ወአኺሩ ደዕዋና አኒል ሐምዱሊላሂ ረቢል ዓለሚን ወሰላሙ ዐለይኩም ወራህመቱላሂ ተዓላ ወበረካቱሁ።